የሀገራችን የትምህርት ዘርፍ ከተወሰኑ ዓመታት ወዲህ በከፍተኛ የፈተና ማጭበርበርና ስርቆት እንዲሁም በማህበራዊ ሚዲያ በሚለቀቁ ሐሰተኛ መረጃዎች ሲፈተን ቆይቷል። ችግሩ በሀገር ደረጃም በእውቀት የታነጸና በስነ ምግባር የተገነባ ትውልድን በማፍራት በኩል የራሱ አሉታዊ ተጽዕኖ እንደሚያሳድር እሙን ነው። ይህን ችግር ለመፍታት ትምህርት ሚኒስቴርና ሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት የ2014 ዓመተ ምህረት የ12ኛ ክፍል ተማሪዎች ሀገር አቀፍ የማጠቃለያ ፈተና ከቀድሞው በተለየ መንገድ እንዲሰጥ ወስነው የሚመለከታቸው ሁሉ አካላት ወደ ተግባር ገብተዋል። ፈተናው ከማጭበርበርና ከስርቆት ነፃ እንዲሆን በማሰብ በከፍተኛ የትምህርት ተቋማት መሰጠት ከጀመረ ቀናት ተቆጥረዋል። ከ900 ሺህ በላይ ተማሪዎች ተፈታኝ የሚሆኑበት ፈተና ከመስከረም 30 ቀን 2015 ዓመተ ምህረት ጀምሮ በሁለት ዙር መሰጠት ጀምሯል። የመጀመሪያ ዙር ተፈታኝ የሆኑት የማህበራዊ ሳይንስ ተማሪዎችም ፈተናቸውን አጠናቀዋል። ፈተናው የመጀመሪያ እንደመሆኑ መጠን የገጠሙት እንከኖች ባይጠፉም በአመዛኙ በኩል በስኬት መጠናቀቁ ነው የተገለጸው።
የፈተናው ሂደት ከገባንበት ጊዜ ጀምረን እስካሁን የጨረስነው በጣም በጥሩ ሁኔታ ነው።
ያገኘነው ውጤት ምንድነው? ማራኪ ውጤት ነው። ተማሪዎች ጋር ስንሄድ ምገልጸው ቃል የለም። ፍጹም እንከን የለሽ ተማሪዎች የሚችሉትን ያክል በራሳቸው ሰርተዋል። የሚችሉትን ያክል።
ይህን በአይነቱና በሚሰጥበት መንገድ የመጀመሪያ የተባለለትን ፈተና ለመስጠት የከፍተኛ ትምህርት ተቋማት ያላቸውን አቅም በመጠቀም ሲዘጋጁ ቆይተዋል። አብዛኞቹ ተቋማት ለወትሮ ከሚቀበሏቸው ተማሪዎች ከፍ ያለ ቁጥር ያላቸው ተፈታኞችን ነው ያስተናገዱት።
መፈተኛ ክፍል የሚያዘጋጅ ግብረ ኃይል አለ። ከዛው ጋር ተያይዞ ወንበሮችን ተጨማሪ የሚያስፈልጉትን በመግዛት፣ የሚጠገኑትን በመጠገን፣ እንግዲህ ያሉን ክፍሎች በበቂ ሁኔታ የተመደበልንን ከፍተኛ ቁጥር እንዲችል library፣ workshops ወደ ስራ ስላስገባን በቂ መብራትም እንዲኖር፣ ተማሪም ላላስፈላጊ ኩረጃ እንዳይዳረግ spacing ኡን ጠብቀን ይሄ የመፈተኛ ክፍል የሚያደራጅ ግብረ ኃይል እሱን ሰርቶ
የማናጅመንቱን፣ የዩኒቨርሲቲውን መምህራን፣ የዩኒቨርሲቲውን ሰራተኞች ቅንጅት የሚፈልግ ነበረ። ጊዜ የሚፈልግ ነበረ። ጊዜ ወስዶብናል። ሀብት ይፈልጋል። ሀብት አፈስንበታል። ዝግጅቱ ግን ጥሩ ነበር። በአጠቃላይ
የተለያዩ ስራዎች የሚያስፈልጉበት እንትኖቹ ነበሩ። የ class አካባቢ ያሉ እንትኖቹን chair፣ ወንበሮቹ ማለት ነው። Even እሱ ብቻ አይደለም፣ የመፈተኛ class ኦቹን በማዘጋጀት ያላለቁ ህንፃዎቹም ነበሩ እና ያን ህንፃዎቹን በማስጨረስ ደፋ ቀና ስንል ነበረ።
Dormitory ተማሪዎቹ ገብተው የሚኖሩበት ምቹ ሁኔታ አዘጋጅተናል። ምግብ ቤት ተማሪዎቹ ሳይጨናነቁ ተረጋግተው የሚበሉበት የመመገቢያ ቦታ እኛ ከነበረን ሰፋ አድርገን አዘጋጅተናል። እንደዚሁ መፈተኛ ቦታም ብዙ ቦታ ሳይበታተኑ አንድ ቦታ ላይ በማዕከል አድርገን የሚፈተኑበትንም ቦታ እንደዚሁ አዘጋጅተናል። እንግዲህ በእኛ እንደ ዩኒቨርሲቲ ከፍተኛ ጥረት ነው ያደረግነው።
የት እንደሚፈተኑ፣ ምን ያህል ክፍል እንደሚበቃቸው፣ ማንን እንደሚያስተባብራቸው ይህንን አይተናል። የመኝታ አገልግሎት ሲያገኙ በምን ሁኔታ ነው ይበቃሉ የሚለውን ቁጭ ብለን አይተን ከዩኒቨርሲቲው ጋር አንድ ላይ ከተወያየን በኋላ ምንድን ነው ያደረግነው? ወደ 5000 ፍራሾች በውሰት የሚመጡበትን መንገድ ያመቻቸንበት ሁኔታ አለ። እንደዚሁም ወንበር ላይ ምንድን ነው ዩኒቨርሲቲው ከሚቀበለው አቅም በላይ ስለሆነ ወደ 5 ሰራ ዩኒቨርሲቲው ያደረገበት ሁኔታ ነው።
ለተማሪዎች የመፈተኛ ክፍሎችን ማሰናዳት እንዲሁም የምግብና የመኝታ አገልግሎት ብሎም የአካላዊና የአእምሮ ጤና ሕክምና ዝግጅቱንም የተለያዩ ግብረ ኃይሎች በማቋቋም ሲሳተፉበት ነበር።
የተወሰኑ ህንፃዎች non functional የሆኑ ወይም ደግሞ አገልግሎት የማይሰጡ፣ ድሮ በትምህርት ሚኒስቴር የተሰሩ፣ በ GIZ የተሰሩ፣ በትክክል ስራቸውን መስራት ያልቻሉ፣ drainage system ኣቸው የማይሰራ፣ የውሃ system ኣቸው የማይሰራ፣ እነዚህን ሁላ ወደ ስራ ለማስገባት በተቻለ መጠን ያለንን resource አሟጠን ለመጠቀም ብለን እነዚህን ህንፃዎችን ወደ ስራ አስገብተን በዛው መጠን ነው የተዘጋጀ ነው።
ፈልገውን ነገር እርዳታ ይሰጥሃል። ስትታመም ቶሎ ነው እንትን የሚሉክ። እኔ አሁን ማታ አሞኝ ነበረ ትንሽ፣ ወዲያው አከሙኝ፣ መድኃኒት ተሰጠኝ፣ ወዲያው ዳንኩኝ። ይሄ ነገራቸው በጣም ደስ ይላል። በቃ
በእኛ status መሰረት አራት ተማሪ ነው አንድ dorm ውስጥ የሚኖረው። አሁን ከመጣልን ከተሰጠን ቁጥር ጋር ሲነጻጸር ከፍተኛ ስለሆነ በእያንዳንዱ dorm ሁለት ሁለት ፍራሽ በመጨመር ስድስት ስድስት ተማሪዎች አድርገን ወደ 22,300 dorm ያክል አዘጋጀን።
በቂ ዝግጅት ነው ያደረግነው። በመኝታ ዙሪያ ተጨማሪ ፍራሽ የሚያስፈልጉትንም ገዝተን፣ ያሉንን አልጋዎችንም የሚጠገነውንም ጠግነን ያንን ተዘጋጀን። Then መመገቢያ ነው፣ መመገቢያ መግቢያ ቦታዎችን ተጨማሪም እንዲኖር አድርገን ቁሳቁስን በጊዜ አሟልተን እሱም እስከ ዛሬ ድረስ እንደምናየው በበቂ ሁኔታ ጊዜያቸው ሳይባክን እየተመገቡ ነው ያሉት።
ምግብ አካባቢ፣ dorm አካባቢ of course እነዚህ ተማሪዎች እንደመጡ እነዚህ ሁለት basic ነገሮች ናቸው መጀመሪያ የምንጠየቀውና ያንን ከሞላ ጎደል almost አሁን 99% በላይ achieve አድርገን ልጆቹ ገብቶ service ኣቸውንም እያገኙ ነው።
መፈተኛ አካባቢው totally ሌላ ማንም የማይገባበት አካባቢ ላይ ነው። በተለየ ሁኔታ ነው የሚፈተኑት። በዩኒቨርሲቲያችን ግቢ ከግቢያችንም ሌላ ግቢ ውስጥ ነው ድጋሚ የምንፈተነው። ግን ሌላውም ሰራተኛ በሙሉ ማንም ሰራተኛ ግቢ ውስጥ ያለ ስልክ ይዞ አይንቀሳቀስም። በተሰጠው መመሪያ መሰረት የገባ ሰራተኛ ውጭ ወጥቶ የሚመለስ ከሆነ አሁንም ከቤተሰብ ጋር ግንኙነት ይኖራል። በተለይ በምግብ ቤት አካባቢ ያሉ፣ በመኝታ ቤት አካባቢ ያሉ ከተማሪዎቹ ጋር ይገናኛሉ። ውጭ ወጥተው ከተመለሱ አሁንም ከቤተሰብ ጋር ከሌላም ጋር ያው ግምቶችን መቀነስ ስለሆነ፣ ጥርጣሬዎችን መቀነስ ስለሆነ የተሟላ ነፃ የሆነ አካባቢ እንዲኖር የገቡ ተማሪዎቹ ተፈትነው እስኪመለሱ ድረስ እዚሁ ግቢ ውስጥ ነው። በቃ በትክክል ከጥርጣሬ ነፃ የሆነ ፈተና እንዲሆን የበኩላችንን እንትን ለማድረግ ብዙ ተሰርቷል።
በከፍተኛ የትምህርት ተቋማቱ የተደረገው ዝግጅት የ2014 ዓ.ም. የ12ኛ ክፍል ማጠቃለያ ፈተና ተፈታኞች ወደ ተቋማቱ ሲገቡ በተደረገላቸው አቀባበል ተመስክሯል።
አቀባበላቸው ደስ ይላል፣ ዶርማቸው ደስ ይላል፣ ምግባቸውም አሪፍ ነው። እኔ ሁሉ ነገራቸው ተመችቶኛል፣ ምንም አልደበረኝም።
አቀባበሉ በጣም ደስ ይላል እና ከመጣንበት ቀን ጀምረን እስካሁን እያየን ያለው ነገር በጥሩ ሁኔታ እየተስተናገድን ነው።
እኛ የመጣነው በጣም ርቀት ስለነበረው አድካሚ ነበረው። ከዛ ግን ልክ ግቢ እንደገባ ወደ ዶርማችን በመኪና ነበረ ሲቀበሉ የነበረው።
በጣም ቆንጆ ነው። ከአቀባበል እስካሁን ባለው ሁኔታ በጣም ቆንጆ ነበር። Dorm በቂ አግኝተናል። ሁሉም ነገር ደስ ይላል።
ያው ገና ከበር ስንመጣ dorm ተሰጠን፣ ወደ ዶርማችን ገባን። ከ dorm ወዲያ ደግሞ ወደ ምሳ እንድንሄድ ታዘዝን። ምሳ በላን። ከዛ በቃ ሁሉም ነገር የተመቸ ነበረ። በጣም ደስ ይላል ሁሉም ነገር።
እነኚህ አገልግሎቶች የመሟላታቸውን ያህል ታዲያ በተማሪዎቹ የተነሱና መስተካከል ይገባቸዋል እየተባሉ ሌሎች ተግባራትም አልጠፉም።
ቤተሰብ በጣም ይጨነቃል፣ እርግጠኛ ነኝ። እና አንዳንዴ ተደውሎ አለን ደርሰናል ደርሰናል አላልንማ ደርሰናል ብንል በቃ ለእኛ በቂ ነበር።
ምናልባት ሁሉም ጤናው አንድ አይደለም። ከጤናው አንጻር ምሳ ሰዓት ላይ የሚቀርቡ ነገሮች ቢሻሻሉ።
ፍተሻ ማለት እንደነገሩን ሚዲያ ላይ የወጣው ስርዓት ደንቡ ማለት ይዛችሁ ኑ የተባልነውን ይዘን መተናል። ግን እዚህ ይዘን ስንመጣ ሁሉንም ወሰዱብን። አነጋገራቸው ራሱ አንድ አይደለም። የሆነ ሰዓት ግማሹ ተማሪዎችን አስገብተው ግማሾቹን ደግሞ ይሄ ይቻላል ይላሉ። እነሱን ደግሞ አይቻልም ያሏቸውን እኛ ይቻላል ማለት አደነጋገሩን እዚህ ስንመጣ።
በሀገራችን ታሪክ የተለየ የተባለለት ይህ ፈተና ዓላማው የፈተና መኮራረጅንና ስርቆትን በማስቀረት የትምህርቱ ጥራት አንዱ አካል የሆነውን የፈተና ጥራት ማስጠበቅ ነው።
የመጀመሪያውን ዙር ፈተና በስኬት ካጠናቀቁት የከፍተኛ ትምህርት ተቋማት መካከል ሐረማያ ዩኒቨርሲቲ አንዱ ነው። በፈተና አሰጣጥ ወቅት ኩረጃ አንዳች ስፍራ እንዳልነበረው አሳውቋል።
የመጀመሪያው ዙር ፈተና በሀረማያ ዩኒቨርሲቲ ዋና ግቢም በጤና ሳይንስ ኮሌጅም ያለምንም ኩረጃ ሪፖርት ነው የተጠናቀቀው። ይሄ እንግዲህ የብዙ ሰው ትብብር ነው። የፈታኞችም ቆራጥ መሆን፣ የ supervisor ኦችም commitment፣ የእኛም ዝግጅት፣ የተዘጋጁት ክፍሎችም በበቂ ሁኔታ ለስርቆት ማይመቹ መሆናቸው በጣም አስተዋጽኦ አድርጓል።
ኩረጃን፣ ስርቆትን ማስቀረት በሚችል ደረጃ ፈተናው ተከናውናል ብለን በእርግጠኝነት መናገር እንችላለን።
ሚስጥራዊ ነው፣ አኮራረጅ የለውም። በጣም ደስ ይላል። አሰጣጡ ላይ አቀማመጣችን በጣም ደስ ይላል። የብቻችን ርቀት አለ የለም፣ በቃ ኩረጃ።
ኩረጃን የማስቀረት ዓላማ የሰነቀው የዘንድሮ ብሔራዊ ፈተና ብቻውን ስኬታማ አይሆንም የሚሉ አካላት በርካታ ናቸው። የትምህርት አሰጣጥ ስርዓቱም መስተካከል እንዳለበት ይጠቁማሉ።
ከታች ነው መሰራት ያለበት፣ ከላይ ወደ ታች ሳይሆን ከታች ነው መሰራት ያለበት። እታች መምህሩ ማን ነው? እኔ መጀመሪያ ስለ መምህሩ ነው መናገር የምፈልገው፣ ከራሴ ጀምሬ ማለት ነው። ማን ነው አስተማሪው? ከየትኛው ዩኒቨርሲቲ ነው የወጣ መምህሩ? ምንድን ነው እያስተማረ ያለ? Ethics ኡን ተከትሎ ነው? ስለዚህ መምህራን ላይ ትልቅ ስራ ከታች መሰራት አለበት።
ተማሪዎቹ በትክክል መማር ያለባቸው እታች ነው። ከ nursery ጀምሮ እስከ 12ኛ ክፍል የሚመጋገብ ነው። እታች ያወቀውን ነው 12ኛ ላይ ፈተና ቁጭ ብሎ ማለፍና ጥሩ ውጤት ማስመዝገብ የሚችለው። እኔ የማስበው ሁልጊዜ ድሮ እኔ በተማርኩት አይነት ቢሆን ethical ሆኖ ክፍል ውስጥ የሚሰጠውን በትክክል ተከታትሎ፣ የሚሰጠውን assignment ሰርቶ፣ መምህር ያለውን ተከትሎ፣ የራሱን schedule አውጥቶ በዛ መሰረት የሚሄድ ሰው ነው መሆን ያለበት።
ለ12ኛ ክፍል ተማሪዎች እየተሰጠ የሚገኘው የማጠቃለያ ፈተና ከፈተና ስርቆት ተላቀው በራሳቸው አቅም የሚተማመኑ ተማሪዎች ለማፍራት ያስችላል። በሌሎች ድካም ተረማምደው ወደ ከፍተኛ ትምህርት ተቋማት የሚገቡ ተማሪዎችንም ቁጥር ለመቀነስ ይረዳል።
ዩኒቨርሲቲ መግባት የሌለበት ተማሪ፣ በኩረጃ የሚገባ ተማሪ የብዙ ሰዎችን resource ነው የሚያባክነው። አንደኛ የቤተሰብን resource ያባክናል፣ የሀገር ሀብትን ያባክናል። ይመጣል፣ አንድ ሴምስተር ቆይቶ የሚመለስ ከሆነ የመንግስት ሀብትም የሚባክን ነው የሚሆነው። ኩረጃን as much as possible ቀንሰን ወይም ዜሮ አድርገን በዚህ ሂደት ተማሪዎች የምናስገባ ከሆነ ለእኛ ሀገር ልማ ላለችውም እድገት ከፍተኛ አስተዋጽኦ ነው የሚያደርገው።
እኔ በእንደዚህ አይነት ድካም ትክክለኛ አቅሙም ያላቸው ዝግጅቱንም ያደረጉ ተማሪዎችን ማግኘት የሚችል ነው የሚመስለኝ። ምክንያቱም እስካሁን የነበረው ችግር በደንብ የተዘጋጀውን ያጠናውን ተማሪ የሚለይ አይደለም። የነበረው ክፍተት የምታውቁት ነው።
ተማሪዎችን psychologically ማዘጋጀት ነው። ይሄ ለቀጣይ ትውልድ ተማሪዎች ራሳቸውን በደንብ እንዲዘጋጁ፣ ራሳቸውን አዘጋጅተው ለትምህርት ትኩረት እንዲሰጡ ያደርጋል ብዬ አምናለሁ።
ተማሪዎችን በአባታዊ በእናታዊ ስነ ባህሪ ተቀብለን ፈተነ። ይሄ ስንፈትን የሚመጣው ውጤት እንደ ተማሪው ይለያያል። ከዚያ የምናገኘው ተማሪ ግን ካሉት ላይ የተሻለ ተማሪ ስለሚሆን አንዱ የትምህርት ጥራት መግቢያ በር ይሆናል ብለን እንጠብቃለን።
ከ970 ሺህ በላይ ከሆኑት ተማሪዎች መካከል በመጀመሪያው ዙር የተፈተኑት የማህበራዊ ሳይንስ ተማሪዎች ወደየቤታቸው ተሸኝተዋል። በሁለተኛው ዙር ፈተና ላይ የሚቀመጡት የተፈጥሮ ሳይንስ ተማሪዎች በተራቸው ወደ ተቋማቱ መግባት ጀምረዋል። ከጥቅምት 8 እስከ ጥቅምት 11 ቀን 2015 ዓመተ ምህረት ፈተናውን እንደሚወስዱ ይጠበቃል።